የክረምቱ ውጤታማ የስኬት ጉዞ። በያዝነው ሐምሌ ወር በርካታ ስኬቶች በችግኝ ተከላ ዙሪያ በሰላምና በአዲስ አበባ ኮሪደር ልማቱ ውጤቶቹ መታየታቸውን ቀጥለዋል። በሀገራችን ከ5 ዓመታት ወዲህ ችግኝ መትከል ባህል እየሆነ መምጣቱን ተከትሎ በዘንድሮ ዓመትም የሚተክል ሀገር የሚያጸና ትውልድ በሚል መሪ ቃል ጠቅላይ ሚኒስትሩ በተገኙበት የችግኝ ተከላ መርሃ ግብሩ በወሎ ደሴ በይፋ ተጀምሮ በተለያየ ቦታዎችም እየተጧጧፈ ቀጥሏል። በሰላም ዙሪያም መንግስት ለመመካከር ሁሌም ዝግጁ መሆኑን ሲገልጽ እንደነበረም አሁንም ነፍጥ መማዘዝ ስለማይጠቅመን ታጣቂዎች ወደ ሰላም ድርድር እንዲመጡ ጥሪ ማድረጉን በመቀጠል ኢትዮጵያ ከሀገር ባሻገር በጎረቤት ሀገራት ውስጥ ሰላም የማስፈን ባላት ፍላጎት ጠቅላይ ሚኒስትር ዶክተር አብይ አህመድ የምስራቅ አፍሪካን ቀጠና የተረጋጋ ለማድረግ በሱዳን ተገኝቶ የተፈጠረውን ቀውስ በሰላማዊ መንገድ መፍታት እንዳለባቸው ለሱዳን አማጽያንና መንግስት በትላንትናው ዕለት በሱዳን ቆይታቸው ጥሪ አቅርበዋል። በዚህም ጠቅላይ ሚኒስትሩ ለሰላም ያላቸው ቁርጠኝነት አሳይተዋል። በሌላም የአዲስ አበባ ኮሪደር ልማት ከ4 ወራት በፊት የተጀመረ ፕሮጀክት ሲሆን ቀደም ሲል ሁለት መስመሮችን ማስመረቁ ይታወሳል። አሁንም ለሶስተኛ ጊዜ ከ4 ኪሎ ቀበና ያለውን መስመር በማስመረቅ ስኬቱን ቀጥሏል። መንገዱም እንደ ከዚህ በፊቱ መንገዶች ሁሉን ያሟላ ጥራት፣ ውበትና ተወዳዳሪነትን የተላበሰ መሆኑን ከንቲባዋ ገልጸዋል። ክረምቱን ሰላማችንን በመጠበቅ በልማትና በጎ አድራጎት ስራዎች ተሳትፈን ለመልካም እናውላለን።